ወደ ቻይና የተነሳው ኮቪድ-19 በዓለም ላይ ከተስፋፋ በኋላ አሜሪካ በተጠቂዎች ቁጥር ከዓለም አንደኛ ሆናለች። በቫይረሱ በአስከፊ ሁኔታ ከተጠቁ የአሜሪካ ከተሞች ዋነኛዋ ደግሞ ኒውዮርክ ናት። ኒውዮርክ ከወር በላይ ለሆነ ጊዜ በእንቅስቃሴ ገደብ ውስጥ ገብታ ከፍተኛ የሞት ቁጥር እያስተናገደች ቆይታለች። ለዚህ ከኮቪድ-19 ጋር ለሚካሄድ ውጊያ ከፊት የተሰለፉ የሕክምና ባለሙያዎች ጥረት ከፍተኛ ነው። የዛሬ እንግዳዬ ዶክተር ጽዮን ፍሬው በኒውዮርክ ከተማ የድንገተኛ ሕክምና ክፍል ሐኪም፣ በኮሎምቢያ ዩኒቨርሲቲ ረዳት ፕሮፌሰርና በኢትዮጵያ የጤና ጥበቃ ሚኒስቴር አማካሪ ናቸው። ዶክተር ጽዮን ፍሬው ከዚህ ቀደም በኢራቅ ጦርነት ወቅት የጦር ሜዳ ሐኪም እንዲሁም በሀይቲ ማዕበል ወቅት ደግሞ የአደጋ ጊዜ ሐኪም በመሆን ያገለገሉ ቢሆንም ኮቪድ-19 ግን ትልቅ ውጊያ ነው ይላሉ። እሳቸውም በቫይረሱ ተይዘው በቅርቡ ነው የዳኑት። በዛሬው ቆይታችን በኒውዮርክ አሁን ስላለው ሁኔታ፣ በኢትዮጵያ ስላለው የኮቪድ-19 መከላከያ እንቅስቃሴዎች እንዲሁም እሳቸው ይህን በሽታ እንዴት እንደተቋቋሙት በአጭሩ ተነጋግረናል። ዶክተር ጽዮን ፍሬው እንግዳችን ስለሆኑ በአሜሪካ ድምጽ ስም እያመሰገንኩ እናንተም አብራችሁ እንድትቆዩ እጋብዛለሁ። ኮቪድ-19 ባለበት በዚህ ወቅት ቀኖት ምን ይመስላል?
ያለው የሞት ቁጥር ትንሽ ቀንሷል። የዛሬ 3 ሳምንት አካባቢ የነበረን emergency department ውስጥ የነበረን ቁጥሮች በጣም ያስደነግጡ ነበር። እኛ ይሄ ኮቪድ ከመምጣቱ በፊት በቀን ውስጥ ምናልባት አንድ ወይ ሁለት በላይ ጽኑ ህመማን or ደግሞ እጃችን ላይ የሚሞት ሰው ብዙ ጊዜ የለም። ይህን ሰሞን ግን ኮቪድ-19 ከገባ በኋላ emergency department ኦቻችን በጣም ተጨናንቀዋል። በጣም ብዙ ሰው ነው ያለው emergency department ውስጥ። ከዛ በተጨማሪም ደግሞ አብዛኛው የጽኑ ህመማን or በራሳቸው መተንፈስ ያቃታቸው ሰዎች እና በተለይ ደግሞ እድሜያቸው ትንሽ የጠና or ደግሞ ሌላ የ medical problem በጣም ብዙ ያለባቸው ሰዎች ናቸው። ማለትም ወይ ደም ግፊት ይሆናል or ደግሞ ስኳርም፣ ሌላ ደግሞ የልብ ችግር ያለባቸው ሰዎች ላይ ህመሙ ይጸናል። አሁን ደግሞ ይህን ሰሞን አሜሪካ ውስጥ ከሚወጡት evidence ኦቹም ጥቁሮች እና የ Hispanic ኦች የነሱን ሞት ከሌሎቹ ከነጮቹ ጋር ሲወዳደር በጣም የበለጠ ቁጥር አለው። በዚህ ሰዓት ላይ ይሄ ያለውን inequality ነው ይሄ ኮቪድ-19 እያሳየው ያለው። በተለይ essential የተባሉ service ኦች ላይ የሚሰሩት ሰዎች ራሳቸው እያጋለጡ እየሰሩ ስለሆነ እነሱ ላይ በተለይ በሽታ በርትቷል። የአውቶቡስ ትራንስፖርት ላይ የሚሰሩ ሰዎች፣ ግሮሰሪ የሚሰሩ ሰዎች እነሱ በተለይ እንደ እኛም protective equipment ስለሌላቸው በብዙ በኩል የተጋለጡ ስለሆነ በሽታ በርትቷል። ስለዚህ በቀን እንግዲህ እጃችን ላይ የሚሞቱ ሰዎች በጣም ብዙ ናቸው። በጣም የጽኑ ህመማን ደግሞ የሚሆኑትም ከዛ በላይ ናቸው።
ከዚህ ቀደም ለአሜሪካ ድምፅ የአማርኛው ክፍል ለሬዲዮ ላይ ስንነጋገር በቀን ውሎ እረፍት እንደሌሎትም ጭምር ከባለፈው ከዛ ከበፊት ከነበረው ጋር እያነጻጸሩ ነግረውኛል። እና እስቲ አሁን ሙሉ ቀን ምን ይመስላል? ከህሙማን ጽኑ ህሙማን ከመብዛታቸው ውጪ በእናንተ ላይ ያለው ጫና ምን ይመስላል በሐኪሞች ላይ?
አሁን ምንድነው በተለይ እኛ ሆስፒታል ውስጥ በተቻለ መጠን በተለይ ልክ ይሄ ትልቅ outbreak ኡ ሲከሰት በሆስፒታላችን ብቻ አይደለም፣ በአጠቃላይ በአሜሪካ በኩል የተተቸ ያለው በጣም ትንሽ ዘግይቶ የመዘጋጀት እና ምላሽ ማድረጉ ላይ በጣም አሜሪካ እንግዲህ የተተቸ ነው ያለው ብዙ ሚዲያዎችን በምናያቸው ማለት ነው። እና በዛ ምክንያትም በሆስፒታሉም በ state level ም በኒውዮርክ level ም ከ resource ኡም አንጻር ብዙ አልነበረም እና በዛም ደግሞ ሆስፒታላችንም ያለውን የ human resource የሰውም equipment ም በተፈለገበት ጊዜ በተፈለገ ፍጥነት መሰጠት አልተቻለም። ግን አሁን ምንድን ነው ይሄ በሽታ እንደዚህ ስር ከሰደደ በኋላ ሞቶቹ በበዙ ቁጥር የሚያስፈልጉትንም የሰው ኃይል እየተጨመረ አሁን በተለይ እነኚህ non essential or non emergent የሆኑት የሚደረጉት ቀዶ ጥገናዎች እነሱ ሁላ ስለቆሙ ብዙ ሰው ከሌላ service ኦች የሚሰሩት ሰዎች መጥተው emergency department ውስጥ or ICU ውስጥም እየሰሩ ነው። እና እነኚህን አንድ ላይ ሰው መጥቶ እኛ በማገዙ እኛ ላይ ያሉትን equipment ኦችም አሁን ደግሞ mentally ሁሉም ሰው ዝግጁ ስለሆነ በዚህ በኩል ብዙ ነገሮች ተሻሽለዋል። አሁን ደግሞ ይሄቺን ሳምንት ይቺን 3 ቀን ደግሞ ቁጥሮቹም ሆስፒታል የሚመጡ ሰዎች ቁጥር እየቀነሰ ነው።
ከዚህ አሁን የኒውዮርክ አሃዝ እየቀነሰ መሆኑን በሚዲያዎችም እየሰማን ነው፣ እርሶም ነግረውናል። እና አሁን ኢትዮጵያ ያለችበት ሁኔታ ሲነጻጸር ኒውዮርክ ከጀመረችበት ጋር የቱ ጋር ናት ያለችው ማለት እንችላለን?
እንግዲህ ኢትዮጵያ ውስጥ አሁን state of emergency ም declare ተደርጓል። ትምህርት ቤት ከተዘጋም እንግዲህ በጣም ቆይቷል። እነኚህ ቅድመ ዝግጅቶችም የነበሩት ባለፈው እንደተናገርኩትም በተለይ በቻይና እና ከቻይና flight ኦች ስለሚቀጥል ስለነበረ ስናየው ኢትዮጵያ እንግዲህ ለዚህ point of entry airport ላይ የነበሩት screening ኦች የጀመሩት almost የዛሬ 2 ወር 3 ወር በፊት ነው። ከዛም ደግሞ ኢትዮጵያ high risk ከሚባሉት አገሮች ውስጥ ስለነበረች በ flight ኡም international ም የ international hub ም ተብላ ስለምትቆጠር በዛ ምክንያት እንግዲህ ኢትዮጵያ ውስጥ ብዙ ቅድመ ዝግጅቶች ተደርጎ ነበር። I think ተጋላጭነትም ስላለን ተብሎ ስለታሰበ እና እኔ እንግዲህ ካለኝ የምሰራው experience ም አሜሪካ ስመለስም የዛሬ almost February መጨረሻ ስመጣ airport ላይ ከየት መጣሽ፣ ማነሽ የሚል ጥያቄ ማንም አልጠየቀንም። እነኚህ airport ላይ የነበሩት ነገር በአሜሪካ በኩል ትንሽ ቸልተኝነትም ነበረው። በዛ ላይ ደግሞ ቀጥታ ወደ ቻይና የሚበሩት flight ኦች ቆሟል ስለተባለ airport ላይ የነበሩ screening ኦች ከአሜሪካ አንጻር እንግዲህ ኢትዮጵያ በጣም early ነበር ያደረጉት። ስለዚህ I think በሱ በጣም ጥሩ ሄደናል። ሌላም ደግሞ አሁን ይሄን ሰሞን በተለይ የምናያቸው case ኦቹ ከገቡ በኋላ ሆቴል ውስጥ ሆኖ ለ14 ቀን ተጠብቀው ሁሉም screen የተደረጉ እየወጡ ነው ያሉት test የተደረገላቸው እና አብዛኞቹን case ኦች እያየናቸው ያለው ምንድነው screening የሚደረግላቸው ከዛ ውስጥ ነው ሰዎቹ እየተገኙ ያሉት። እና በዚህ መልኩ በተለይ ተሳፋሪውና መንገደኛ ላይ በጣም አሰልቺ ቢሆንም at least እኔ ማስበው በሽታው contain እንዲደረግ ተደርጓል። በዛም ያህል ደግሞ በመንግስት በኩል የወጡት በጣም ብዙ መመሪያዎች አሉ፣ declaration ኦች አሉ። Of course ብዙ ሰው ያጠይቃል። በተፈለገው ፍጥነት ነው የተካሄደው or ደግሞ በጣም አካበዳችሁ፣ ምንም ቁጥሩም ብዙ ሰው ሳይበዛበትም በጣም ብዙ ነገር ዘጋችሁ እየተባለም ያለበት ደረጃም አለ በአንድ በኩል። እና ይሄንን እንግዲህ የተሰራው ነገር ጥሩ ውጤት ነበረው አይደለም ለማለት በዚህ ሰዓት ይከብዳል። የምናየው ይሄ pandemic በዓለም ውስጥ ካቆመ በኋላ ኢትዮጵያ ውስጥ ደግሞ አሁን ቁጥሮቹም በጣም በአስጊ በኩል ባይሄዱም መጠንቀቅ አለብን። Community ውስጥ እንዳለና ገብቶ በዛ ያህል ደረጃ አሁን ሰው ገበያም ለፋሲካም ለመሰበሰብ ለእነኚህ ነገር ሲያስብም በቃ ይሄ በሽታ 1000፣ 2000፣ 3000 ሰው 100,000 እስኪገባ ድረስ መጠበቅ የለብንም። ከአጠገብ ያለው ሰው ገበያ ላይ የምናገኘው ሰው ይሄ በሽታ ይዞት ይችላል፣ ሊኖርበት ይችላል ይሄ በሽታ በሚለው አስተሳሰብ እየሄድን ራሳችንን ካልጠበቅን ኒውዮርክ ያለው ቦታ ልንደርስ እንችላለን። እና ኒውዮርክ እንግዲህ እንዳየነው ስር ሰዶ ቀስ ብሎ ሄዶ በአንዴ ነው እንደ ቦምብ ፍንድት ብሎ ቁጥሮቹ ማየት የቻለው። እና ሁሌም ጸሎቴ ነው እዛ ድረስ እንዳንደርስ። ሁሌም የምለው እኛ ትልቅ ስትራቴጂያችን እና በጣም ሊከላከለን የሚችለው ከአሁኑ ጀምሮ ያሉትን prevention እነኚህ በመንግስት በኩል የወጡት መመሪያዎቹ ሁሉንም ተግባራዊ ማድረግ ነው። እና እሱ የጤና ሚኒስቴር ብቻ የሐኪሞቹ or ደግሞ የ prime minister ኡ responsibility ብቻ አይደለም። በጣም ከዚህ በላይ ትልቅ ዋና መስዋዕትነት መክፈል ያለባቸውና ሁላችንም ማድረግ ያለብን ማለት ነው ኢትዮጵያ ውስጥ የምንኖር ማንም ዓለም ላይ የሚኖረው ሰው ማለት ነው እነኚህ ነገሮች የሚነገሩትን ነገሮች ተግባራዊ ማድረግ ነው። እና የሆነ መስዋዕትነት ተከፍሎ በሽታው እንዳይስፋፋ ከተስፋፋም ብዙ ሰው እንዳይሞት ማድረግ የምንችልበት ነገሮች ናቸው።
በማህበራዊ ሚዲያ ላይ የኮቪድ-19 ምልክት ታይቶቦት እንደነበረ እንዲሁም ደግሞ ያው ከስራው አንጻር ችግር ውስጥ ሊገቡ እንደነበረ ጽፎ ነበርና እስቲ የነበረውን ሁኔታ ያስረዱኝ።
እኔ እንግዲህ መጀመሪያ ላይ በብዙ መልኩ ማለት ነው ብዙም ከኔ በፊት የስራ ባልደረቦችም እየተያዙ እየወጡ ነበር። ሌሎችም ደግሞ ከቻይና፣ ከጣሊያን፣ ከ Europe ካየናቸው ቁጥሮችም አብዛኛው በዚህ በሽታ ከተያዙት ውስጥ አብዛኛው ደግሞ የጤና ባለሙያዎች ናቸው። እና በተለያየ ምክንያት ነው። አንደኛው ሁሌ እዛ ተጋልጠን ነው የምንሰራው። በዛ ደግሞ በተለይ መጀመሪያ አካባቢ ሁላችንም ይሄ ራስ መከላከያ protective equipment ኦችም አልነበሩም። በዛ ደግሞ ኒውዮርክ ደግሞ ትልቅ ችግር የነበረው በጣም ስር ከሰደደ እና community ውስጥ ከገባ በኋላ አልታወቀም ነበረ። ስለዚህ በሱ ምክንያቶች ብቻ የኛ እንደኔ አይነቱ ሰው የመያዝ chance ኡ በጣም የበለጠ ነው ከሌላ ሰው ጋር ሲወዳደር። ስራ ውስጥም እንግዲህ በተለይ አንዳንድ ነገሮች ላይ በጣም አስቸኳይ ነገር ሲመጣ በደንብ ፊታችን ሳይሸፈን ፀጉራችን እንደዚህ እንደዚህ አይነት ነገሮች or ደግሞ ማስካችን ስናወጣ ከያዘኝ በኋላ መቼ ሆነ የያዘኝ የሚለውን ነገር በምን ምክንያት የሚለውን በብዙ መልኩ ለማሰብ ሞክሬያለሁ። ግን የትኛው እንደሆነ ማወቅ አልችልም። አግኝቼ እንግዲህ test መደረጋ means ኡን test ተደርጌ positive ሆኗል እና ስነቃ ነው ያወቅኩት። እንግዲህ ትኩሳት ምናምን ሲሰማኝ ባለቤቴም ሲያይሽ በጣም የደከመሽ ይመስላል ከሌላ ጊዜ በላይ ብሎ እሱም እንደዛ ሲለኝ ነው እንግዲህ በቃ check ላድርግ ብዬ check ሳደርግ temperature ኤም high ነበር። በዛ ላይ ደግሞ በቃ የሚያስጠላ አይነት ራስ ምታት፣ body ache፣ ሰውነቴን በጠቅላላ በጣም የህመም ነገር አለው። በዛ ላይ ደግሞ የማሽተት የመቅመስ ስሜቶች ሁላ እየቀነሱ ነበረ። የመጀመሪያ 3 ቀን 4 ቀን ነበረ በጣም የበረታው። ብዙ ነገሮችን መስራት ያለብኝ or በተለይ ጤና ሚኒስቴር እንግዲህ በ Zoom ምናምን ነው meeting ኦቹ ላይ እነኚህ እነሱ ነገሮች ላይ ሌሎችም የነበሩኝ engagement ኦችን ሰርዤ እንግዲህ በደንብ አረፍኩ። እግዚአብሔር ይመስገን። ግን ይሄ ሳምባ ላይ የነበሩ ችግሮች or ደግሞ የመተንፈስ ነገሮቹ በጣም የበረቱ አልነበሩ። ይሄ ደግሞ ሳል፣ ጉሮሮ መከርከር እነኝህ ስሜቶች ስላልነበረብኝ በጣም አልተሰቃየሁኝም። At least በምግብ በኩል በሰላም በሰላም እበላ ነበር። Appetite አልነበረኝም፣ ግን ራሴን በደንብ ለመንከባከብ ሞክሬያለሁ። በተቻለ መንሱ ማረፍ ነበር በጣም የተሰማኝ እና እሱን ነው ብዙ ያረኩት እና አንድ ሳምንት ምናምን ያህል ትንሽ ያን ያህል ለማረፍ ሞክሬያለሁ።
በሕክምናው ዓለም ውስጥ ፊት ለፊት ሆናችሁ እያገለገላችሁ ባላችሁበት ሰዓት ነው ይሄ ነገር ያጋጠመው እና ከስራ አኳያ ምን አይነት ተጽዕኖ ነበረው በህይወቶች ላይ?
ከዚህ በፊትም እንግዲህ እግዚአብሔር ይመስገን ባለኝ የስራ ባለኝ specialty ነትም ጦር ሜዳ አይነት ኢራቅም ሄጄ ነበር፣ ሄቲም ሄጄ ነበር። እነኚህ በጣም disaster የምንላቸው response ኦቹ ላይ ትንሽ experience ስለነበረኝ ለሱም በዛ በኩል at least ትንሽ ተዘጋጅቼ ነበር። I think ግን ኒውዮርክ ውስጥ መሆኑ፣ በዚህ ፍጥነት መሄዱ፣ በአንድ ቀን ይሄን ያህል ሰው መሞቱን ስናይ ሁላችንም like ከ physical ካለው exhaustion በተጨማሪ mentally በጣም exhaust የሚያደርግ ነገር ነው። እንደዛ ነው። እግዚአብሔር ይመስገን በጣም የሚያበረታቱኝ ቤተሰቦችም አሉኝ። ባለቤቴም ሁሌ ካጠገቤ ሆኖ ይደግፈኛል። ስለዚህ በዚህ በኩል እንኳን እኔ ተቸገርኩ ብዬ አላስብም። ብዙ ሰው እኔን በ social media የሚሆን የማላውቃቸው ሰዎች በስልክና በመደወልም በ text የሚሆን በጣም ብዙ ሰው እያበረታታኝ ስለነበረ ለብቻዬ የሆንኩም አልመሰለኝም። ኒውዮርክ ከተማ ውስጥም ሁሌ ማታ ማታ 1 ሰዓት ላይ ሰው ሁላ ወጥቶ ያጨበጭበልናል። እነኚህ ትንንሽ ነገሮች የምንላቸው ነገሮችም ትልቅ አስተዋጽኦ አላቸው።
ይሄ ቫይረስ በድጋሚ ይይዛል የሚባሉ ሀሳቦች ይነሳሉ እና ምን ያክል እውነት ናቸው? ከሆነስ ደግሞ ከስራ አኳያ አሁን ላይ ስጋት አለቦት ወይ?
እንግዲህ አብዛኛው ተመልሶ የመያዝ chance ኡ ብዙ አይደለም ባሉት ሌሎች የኮሮና ቫይረስ family ዎችን ማለት ነው ከምናውቀው ሌሎች የነበሩት ሳርስ ከምንላቸው የተለያዩ የቫይረስ በሽታዎች antibody ው ከሳምንታት እስከ ወራት ድረስ እንደሚቆይ ነው። ግን ይሄ በሽታ ደግሞ አዲስ እንደመሆኑ መጠን አሁን ከቻይና እና ከ South Korea ከጣሊያን የሚመጡት ደግሞ መረጃዎች ሰው ተመልሶ የመያዝ chance እንዳለው እያየን ነው። ግን ቁጥሩ በጣም የተለቀ አይደለም ወይ የበዛ አይደለም። ግን በሚወጡት ጥናቶች እንግዲህ ጥሩ ጥሩ ነገር እያሰብን እንሄዳለን። እኔ በዚህ ሰዓት እንግዲህ ስራ ላይ ማድረገውን የራስን መከላከያ እነኚህ ሁሉ ነገር እያረኩ ነው የሚሄደው። ትንሽ እረፍት አለኝ። ምክንያቱም በቃ ሊይዘኝ ይችላል ብዬ እንደ ድሮ አይደለሁም፣ ድንጋጤ ያለው ፍራቻ ማለት ነው። ግን ተመልሶ ሊይዘኝ ይችላል የሚለውን ነገር for sure of course ይሄ በተለይ በሽታው አዲስ እንደመሆኑ መጠን በፍጹም ማለት ያስቸግራል ማንን የምናውቀውን ነገር እና ቀስ በቀስ የተማርነው የምንሄደው ነገር ነው።
እሺ፣ እንግዲህ ዶክተር ጽዮን፣ እኔ ጥያቄዎችን ጨርሻለሁ። እርስዎም ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
እሺ፣ አመሰግናለሁ። እንግዲህ ኤደን ከእንደገና እዚህ ላይ ስለጠራሽኝ፣ በተለይ ደግሞ ህዝቡንም ለማስተማር የምታደርጉት በቪኦኤም ጥሩ ጥሩ መረጃ፣ እውነታዊ መረጃዎች ህዝቡን በተለይ በደንብ እንዲያውቁ ስለዚህ በሽታ ያለውን አገነዛዘብን እነሱን ራሱ በደንብ እየጣራችሁ እንደሆነ አውቃለሁ። ሁሉም በቪኦኤ በኩል ማለት ነው ከማያቸው እና ጊዜ ባገኘው ቁጥር at least የምሰማውን እና በሱ እናንተን ማመስገን እፈልጋለሁ። ከዛ በላይ እንግዲህ ቅድም እንዳልኩት ኢትዮጵያ ውስጥም ከኢትዮጵያ ውጭም ይህንን ፕሮግራም እየሰሙ ላለ ሰው ላይ ባለፈውንም ሰምተው አይዞሽ ላላችሁኝ ሁሉ በጣም ማመስገን እፈልጋለሁ። እንዲሁም ቤተሰቦቼን፣ ባለቤቴን በዚህ ጊዜ ላይ ሁሌ በርቺ እያላችሁ ከአጠገቤ ቆማችሁ ላበረታታችሁኝ እና ለጸለያችሁልኝ፣ ማላውቀው ሰው ላይ እየጸለይኩልሽ ነው እያለኝ ነው እና ለዚህ ሁላ ለምታደርጉት ሁሉ በጣም አመሰግናለሁ። ኢትዮጵያ ውስጥ ደግሞ አሁን በተለይ ቺን በዓል የበዓላት ሰሞን እንደሆኑ አንዳንድ ሰው ደግሞ በጣም እያዘነ ያለው የነበሩት የሰርግ እቅዶች እነኝ ሁላ ሰው በመሰረዙ በጣም እያዘነ ነው። ግን ሁሌ ማስተላለፍ የምፈልገው መልእክት ደግሞ ይሄን ነገር እንደ ትልቅ ጦርነት ነው ማሰብ ያለብን። ጦርነቱ አይታይም ፊት ለፊታችን፣ ግን ትዕግስት ኖሮ መስዋዕትነት እያደረግን ይሄንን የሚያስጠላ ጊዜ እንድናልፍ እንግዲህ የሁላችንም ጥረት ያስፈልጋል። የሚዋጉላችሁ የጤና ባለሙያት ሆስፒታል የሚሰሩ ሰዎች አሉና እነሱን በተለይ በጣም ማመስገን እና እነሱን ማበረታታት ነው። አሁን ትንሽ እያዘንኩ ያለሁትም ሐኪሞችና ሐኪሞች ነርሶች ላይ ሆስፒታል የሚሰራ ላይ ሰው ላ ትንሽ ጫና የተፈጠረ ነው ያለው። ቤት አከራዮችም እያስወጧቸው ነው፣ ከታክሲ ውስጥ እያባረሯቸው ነው እና እነኚህ ነገር ማድረግ አንችልም። የተዋጋልንን ወታደር እነሱ ማስቀየም እና እነሱ ማባረር ማለት ትልቅ የማይሆን ነገር የተሰራ ነውር ነው ብዬ ነው ማስበው እና እነሱን ሰዎች ማመስገን አለብን። ከዚህ በሽታው ያገገሙ ሰዎች or ደግሞ quarantine ላይ የነበሩትን ሰዎች ደግሞ እነሱን ላይም ያለው መጥፎ አስተሳሰብ መቀየር አለብን። አካላዊ መራራቅ ነው እንጂ የሚባለው በስልክ ደውሎ አይዟችሁ ማለቱን or እነሱን ደግሞ ማበረታታት የሁላችንም responsibility ነው። ከዛ ውጭ ደግሞ በተለይ በህዝብ በኩል በመንግስት የሚወጡት መመሪያዎቹን በጠቅላላ የሚወጡት መረጃዎቹን በደንብ ተቀብሎ ይሄ ጊዜ እስኪያልፍ ድረስ ሁላችንም መበረታታት አለብን። የአንድ ሰው ውጊያ ሳይሆን የሁላችንም ነው እና በተለይ ሞቱን መቀነስ የምንችለው መደረግ ያለባቸውን ነገር ማድረግ ሲኖርብን ነው።
እሺ ዶክተር ጽዮን ፍሬው፣ በድጋሚ በአሜሪካ ድምፅ ተመልካቾች እና አድማጮች ስም አመሰግናለሁ።